ክፍል እስከሚለቀቅ ድረስ እስኪ አንዳንድ ነገር እኛም የተሰማንን የወደፊት ግምታችንን እናስቀምጣለን ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ እናመሰግናለን። እንግዲህ የቢንያም ከእስር ቤት ወጥቶ ናታን ጋር ጓደኝነት መፍጠራቸው ያፌትን ፍርሃት ውስጥ ከቶታል። ኤፍራታ ለሉሊት እንደማትለቃት እንዲሁም እንደምትበቀላት ደውላ እያስፈራራቻትም ትገኛለች። ሉሊትም ትገድለኛለች፣ ከዚህ ሀገር የመውጫ ያለሽ እያለች ትገኛለች። ቤዛም በሌላ በኩል ደግሞ የኤፍራታ ከእገታ መውጣት ናታንን ታገባብኛለች ስትል በቅናት እየተቃጠለች ትገኛለች። እንግዲህ እሷም አይፈረድባትም። ልጇን ከዚህ በፊት በመርዝ ተመርዞ አታለች። አሁን ደግሞ ናታንን ባሏን ልታጣው መስመር ላይ ናት። በዚህ ሁኔታ እንግዲህ በጣም ድንጋጤ ውስጥ ገብታለች ማለት ነው። አንድ የምትወደው ባሏ ባሌ ነው ብላ፣ እሱ ግን ልቡና ሁኔታው ትኩረቱ ከኤፍራታ ጋር መሆኑን ሰላሟን ነስቶታል ማለት ነው። በሌላ በኩል ያፌት ደግሞ በመርዝ እንዲቋረጥ ያደረገው የራሱ ልጅ መሆኑን ሲያውቅ የጸጸት እሳት እየገረፈው ይገኛል። ጽዮንም እንግዲህ በዙሪያው ያሉ ሰዎችን በጥርጣሬ እያየች ነው። ናታንን እንዳታምን የቀረቡህን ሁሉ ስትል እያስጠነቀቀች ትገኛለች። በእርግጥም ደግሞ ያፌት ያው ልጁን በመርዝ መርዞ ቢያጣውም አሁን ላይ ትኩረቱ ናታንን መበቀል ብቻ ነው። እንግዲህ ከናታን ጋር ያየው ደግሞ አዲሱ ጓደኛው ከእስር ቤት የቆየው ቢኒያም ማለት ነው። ለዚህ ለስራዬ መሰናክል ይሆንብኛል ሲል ጋርዶችን አሰልፎ እያሰለለውና ልጁን እንግዲህ እየተጠባበቀው ይገኛል ማለት ነው። ይህንን ልጅ ማየት አይፈልግም። የዚህ ልጅ ታሪክም እንግዲህ ከኋላ በያፌት ምክንያት በሐሰት ተከሶ እስር ቤት ተፈርዶበት ወደ 8 ዓመት የሚሆን እስርን ካሳለፈ በኋላ ይህንን 8 ዓመት ሳይጨርስ ግን መውጣቱ ይታወቃል። በዚህ ምክንያትም ለምን 8 ዓመት የተፈረደበት ሰው ለምን አቋርጦ ወጣ፣ በምን ምክንያት እያለ ሲናደድ ይታያል ማለት ነው ያፌት። ለዚህ ሲልም እንግዲህ ራሱን በደንብ ይጠነቀቃል፣ ያጠቁኛል ሲል ይፈራል። እናም ከነዚህ ሰዎች ራሱን በጣም ጥንቃቄ ያደርጋል ማለት ነው። በሌላ በኩል ኤፍራታ ራሷን በአልባሳት ተደብቃ ቀይራ ቅያሪ ልብስ ይዛ ወደ ውጭ በመውጣት እንግዲህ ለስለላ እንደምትሰማራ ተናግራለች። ማን የሆነ የምትሰልለው? ማንን መሰለል ፈልጋ ይሆን? I think ግብረ አበሮቹን በቁጥጥር ስር እንዲውሉ ነው ማደርጋቸው፣ ራሳቸውን እንዲባሉ አደርጋለሁ እያለች እንግዲህ መንገድ አስባለች ማለት ነው። በሌላ በኩል ጽዮንን ወደ ቤት እንደምትመጣ አድርጋ ቀጥራታለች ማለት ነው። በእርግጥ የጽዮን መምጣት ችግር ቢሆንም ነገር ግን ያው ምንም አማራጭ የላትም። ያፌትም ወደ ቤታቸው በመሄድ የኤፍራታን ከእገታ መውጣት ለማጣራት በሄደበት ሰዓት እንግዲህ ታሞ እንደነበርና ከዛም በምን ምክንያት እንደታመመ እያስረዳ ነገር ግን የመኪና አደጋ ደርሶበት ጉዳት እንደደረሰበት ይናገራል ማለት ነው። ነገር ግን ያው ኤፍራታ ናት ጉዳቱን ያደረሰችበት። ከእገታ በምትወጣበት ሰዓት እሱ ላይ ጥቃት አድርሳ ነበር የወጣችው። ይሄ እንደሆነ ደግሞ ይታወቃል። ለእነሱ ግን ያው የመኪና አደጋ ደርሶብኝ ጉዳት ላይ ነበርኩኝ ሲል ነግሯቸዋል። በዚህ ምክንያትም ተቀይሞት ነበረ። ለምን አልነገርከንም እንዴት ደበቅከን አይነት ነገር ማለት ነው። ታዲያ ጽዮን ይህንን ሚስጥር ሁሉንም ጠንቅቃ ብታውቅም ነገሮችን ላለማበላሸት ስትል በጸጥታ ነገር ግን ነገሮች ደግሞ እንዳይነገሩ በጥንቃቄ እየተመለከተችው ነበረ። በሌላ በኩል እንግዲህ ገነት ያፌትን እንደ መልካም ሰውና የዋህ አድርጋ ታስበዋለች። ነገር ግን የያፌት ወደ ቤት አመጣጡ ደግሞ የኤፍራታን መኖርና አለመኖር ለማወቅ ነበረ። እንግዲህ ይህንን አመጣጡን ናታንም ራሱ አልጠረጠረም። ያው በዝምድናና በወንድምነት ሊጠይቀው እንደመጣ ነበር ያሰበው። ጽዮን ግን እንዴት ወዲያው መጥቶ ወዲያው ሊወጣ ቻለ እያለች መልሳ ትነግረዋለች። ባክህን አንተ ሲነግሩህ አትሰማም፣ ነገር ግን ማመን የለብህም እሱ የመጣበት የራሱ ምክንያት አለው እያለች እንዲጠነቀቅም ለወንድሟ ስትነግረው ነበረ። በነገራችን ላይ ጽዮን በጣም ምርጥ እህት ናት።
እንግዲህ ኤፍራታም ለሉሊት ደውላ እንደማትለቃትና እንደምትበቀላት እያስፈራራቻት ነበረ። ሉሊትም የመግቢያ ያለሽ የመውጫ ያለሽ እያለች እየተንቦቀቦቀች ትገኛለች ማለት ነው። ላለቃውም ደውላ እየደወለችና እያስፈራራች ነው፣ እኔ ከሀገር መውጣት ፈልጋለሁ ስትል ላለቃው ተናግራለች ማለት ነው። ያፌትም እንግዲህ ጥሩ ነገር አልመለሰላትም። እሱም በቃ አትንቦቅቦቂብኝ፣ ይልቁንስ ደግሞ የደወለችልሽን ስልክ ቁጥር ስጭኝ ሲል ጠይቋል ማለት ነው። ኤፍራታ ግን እንግዲህ ነገሮችን ጠንቃቃና ጎበዝ ነበረችና ሴሟን አውጥታ አስቀምጠዋለች። ከደወለች በኋላ ከስልኳ ነጥላ ነው የምታስቀምጠው እንዳያገኟት ማለት ነው። ምክንያቱም ሴሙ ውስጥ ከሆነ እሷን ለማግኘት ቀላል መንገድ ሊሆንላቸው ስለሚችል ይህንን ነገር አስቀድማ ጥንቃቄ ታደርጋለች ማለት ነው። እንግዲህ ኤፍራታና ወንድሟ ዳጊ ከአንድ ቤት ቁጭ ብለው እያወሩ ሳለ እሷ ወንድሟ የእናቷ ልጅ መሆኑን አታውቅም። ነገር ግን በወንድምነት እየረዳትና እየተረዳት ለሱም ለእሷም ከእሱ እሱ ብቻ ከጎኗ እንደሆነ ነው የምታስበው። ነገር ግን የስጋ ወንድሟ ወይም ደግሞ ከእናት ጋር የተወለዱ አልመሰላትም። ሁለታቸውም የኋላ ታሪካቸውን እያወሩ እሷም እናቷ እንደነበረችና በልጅነቷ ጥላት እንደሄደች እያደረገች ለወንድሟ ትነግረዋለች ማለት ነው። ወንድሟ ደግሞ አንዲት እህት ነበረችኝ ግን አላውቃትም እያለ ሁለታቸውም በማይተዋወቀው ዓለም ነገር ግን የአንዲት እናት ልጆች ሁለታቸውም ስለ አንዲት እናት እያወሩ ነበረ። እንግዲህ ወንድምና እህት ቢሆኑም ይህን ነገር አያውቁም። እንግዲህ ያፌትም በዙሪያው ያሉ ሰዎችን እነዚህ ቢኒንም እየተከታተሉ የናታን ጓደኛ ማለት ነው እየተከታተሉ ጥቃት እንዲያደርሱ ቢያስብም ይህ ጥረቱ ሳይሳካ ቀርቷል ማለት ነው። ቢኒም የያፌትን ጋርድ እንግዲህ ከኋላ ከኋላው ያው አድብቶ ሊመታው ነበረ። ከዛ በኋላም አስቀድሞ ጉሮሮውን አንቆታል ማለት ነው። እዚህም እንግዲህ የተናደደው ያፌት አንተ ሚሉ እንዴት ለእሱ ትሰነፋለህ ሲል መልሶለታል። እንግዲህ ቀጣዩ ክፍል እስከሚለቀቅ ድረስ ይህንን እያዳመጣችሁ እና ቀጣዩ ክፍል ይለቀቅ የምትሉ በ comment ኡ መስጫው ላይ አስቀምጡልኝ። ለዛሬ የነበረን ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ተሰናበትኳችሁ። Bye bye።